ብለን እንዘምራለን። አኑሮኛል ቸርነት፣ ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። ቸርነት ልክ የሌለው ደግነት፣ እንዳንተ አይነት እንዴት ይገኛል? ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ያቺ ፈዋሽ አዳኝ እጅ ዛሬም ለኔ ተዘርግታ፣ በኃጢአት ርቄ እንዳልጓዝ አስረኸኛል በውለታ። ደግሞስ ሕይወት ምርጫ ቢሆን ካንተ ወደ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስክዳል። ልክ የሌለው ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። ሞቼ ነበር ተቀብሬ ጌታ ወደ እኔ ባትመጣ፣ አንተ ሞቴን ባትሞትልኝ ወዴት ነበር የኔ ዕጣ? ከንቱ ነበር ማንነቴ ተሸናፊ ለዚች ዓለም። ግን አንተ ያዝከው አባቴ ያዝከው ይኖራል ዘላለም። አኑሮኛል ቸር ልክ የሌለው። ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። መቅደስህን ተጠግቼ አይቻለሁ ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነው ሁሉ ሆኖ የለም ዛሬ አላረፈ። የመከራው እሳት፣ የፈተናው እሳት በአንተ አኑሮኛል ቸርነት ልክ የሌለ። ሁሉ ነገር ትዝ ይለኛል፣ ሁሉ ነገር ትዝ ይለኛል። ስነፈርቅ ሳለቅስብህ እሺ እያልከኝ ሁሉም ሆነ። ማይሆንለት ነገር የለም ለካስ ባንተ የታመነ። መቸኮሌ መጣደፌ አምላኬ ሆይ በከንቱ ነው። መፈጸሙ ላይቀር፣ መፈጸሙ ላይቀር፣ ጌታ ያንተ ያልከው አኑሮኛል ቸር ልክ የሌለ። እንዳንተ አይነት እንዴት ይገኛል?
ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስምሽ ነይልኝ ማዕበል ሳይነካኝ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስምሽ ነይልኝ ማዕበል ሳይነካኝ። እመቤቴ ብዬ ስምሽን መጥራቴ ቢራቆትብኝ ነው ባዶ ቢሆን ቤቴ። ዓይኖቼን ከእንባ ከለቅሶ ከልካዬ፣ ልብሽ ይራራልኝ ወደብ ያዘ። ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስምሽ ነይልኝ ማዕበል ሳይነካኝ። ባህሩ ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶች። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስምሽ ነይልኝ ማዕበል ሳይነካኝ። ባህሩ ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶች። ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስምሽ ነይልኝ ማዕበል ሳይነካኝ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስምሽ ነይልኝ ማዕበል ሳይነካኝ። ፍቅሯ ይደርብን።
ዝማሬ መላእክት ያሰማልን። የአገልግሎት ዘመኗን እግዚአብሔር አምላክ ይባርክልን። እውነት ደስ የሚል ፍቅር ነው። ትላንት ነው ኮምቦልቻ ሄደችው። ዛሬ ለወንድሟ ለዚህ ታላቅ በዓል እደርሳለሁ ብላ አሁን ነው ከኤርፖርት ይዘዋት የመጡትና ያው እዚህማ አልቀርም ብላ ነው የመጣችው። ክብር ያድልልን። አመስግኑልን፣ እግዚአብሔርን አመስግኑት። ታላቁ አባታችን ብፁዕ አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ካናዳ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በእኛ መሃል ሊባርኩን ተገኝተዋል። ወንድማችንን እንኳን ደስ አለህ ለማለት ብፁዕ አባታችን ከኛ መሃል መጥተዋል። እጅግ በጣም ብዙ አገልግሎቶችን ሲያገለግል ሲያበረቱት፣ እንዲሁም ደግሞ እዚህ ኢትዮጵያ ውስጥ በነበሩ ጊዜ፣ አሁንም ኢትዮጵያ ናቸው ያሉት፣ ምንም ሀገረ ስብከታቸው ካናዳ ቢሆንም፣ በተለይ ኢትዮ ሶማሊያ ሀገረ ስብከት ላይ ጅጅጋ ትልቁን ስራ ሲሰሩ ያኔ ቤተክርስቲያንን ያቃጠሉ፣ ቤተክርስቲያንን ያወደሙ ብዙ ሰዎች ነበሩ። ከፊት ቀድመው እሳቱን ለማብረድ ጥይት እየተተኮሰ መሀል ላይ መስቀላቸውን ይዘው እባካችሁ እያሉ ሲማጸኑ የነበሩ፣ እንደውም ብዙሃኑ ክርስቲያን ሲያዝንና ሲያለቅስ ለማጽናናት ወንጌል ሰንቀው ዝማሬ አዘጋጅተው ሕዝቡ እንዲጽናና በዝማሬና በቃለ እግዚአብሔር ሲያደርጉ የነበሩ ታላቅ አባት ናቸውና እንግዲህ ከፊት ቀድሞ ደግሞ ጅጅጋን በዝማሬ ሲያገለግል ቀብሪ ዳሃር እዛ እሳት በሆነ ቦታ ላይ የዋሻው ግለት ይባላል። ከላይ ውሃ እየደፋችሁ ነው የምታገለግሉት። በዛ መከራ ውስጥ በዛ አገልግሎት ውስጥ ሁሉ ከብፁዕ አባታችን ጋር በመሆን ሲያገለግል የነበረ ወንድማችን ነው። ስለዚህ በብዙ መንገድ ብፁዕ አባታችን አቅጣጫ ሲያስይዙና አገልግሎቱ እንዲጠነክር ሲያደርጉት የነበሩ ታላቅ አባት ናቸው።
ሊባርኩን በእኛ መሃል ተገኝተዋል። እንኳን ደህና መጡ ብላችሁ የብፁዕ አባታችን ቡራኬ ይድረሰን፣ በረከታቸው ይድረሰን። በደንብ አመስግኑ እንጂ በደንብ አድርጋችሁ በደንብ። በሐዘናችንም በደስታችንም ሁሌ የምናገኛቸው ብፁዕ አባታችንን ነው። እውነት ለመናገር በሁሉ ቦታ ላይ ከኛ ጋር አሉ፣ ከአገልጋዩ ጋር ሁሉ ቦታ ላይ በመኖር አገልግሎቱ እንዲፋጠን በማድረግ ወንድሞች እንዲበረቱ በማድረግ ትልቁን ድርሻ የወሰዱ ታላቅ አባት ናቸው። በረከታቸው ይደርብን። ከዚህ በመቀጠል የምርቃቱን መርሃ ግብር ነው የምናከናውነው። እዚህ ጋር ካሜራማኖች ትንሽ ትንሽ መንገዷን ክፈቱልን፣ ትንሽ እባካችሁ ካሜራ የምትቀርጹ ወንድሞች መሀሏን ክፈቷት ትንሽ። ምርቃቱን እናከናውንና እሱ ጋር ያላችሁ ካሜራማኖች መሀሏን ክፈቷት፣ ከፈት አድርጉልን፣ መሀሉን ከፈት አድርጉልን። የምርቃቱ መርሃ ግብር ይጀመራል። እንግዲህ መልእክት ይዘው የሚመጡ ወንድሞች ይኖራሉ። ያንን መልእክት ሰምተን ያው ምርቃቱን በብፁዕ አባታችን አማካኝነት እናደርጋለን። ብፁዕ አባታችንን በኋላ ላይ ወደዚህ ጋብዛለሁ። አሁን ግን ከውጪ ቀጥታ መልእክት ይዘው የሚመጡ ወንድሞችን በእልልታ አብረን በጭብጨባ እንቀበላቸዋለን። ወደ ወንድሞቻችን እንሄዳለን።